ገንፎ ምናምንም አለ። በያዘው ቤተሰቦች ናኩቶላ በሚባል ደግሞ መጠጥ አለ፣ አብሽ ምናምን አለ። እና ቤተሰቦችሽ መተዳደሪያ ይሆን ዘንድ ይሄን diamond ለአንቺ ስሰጥ ታገቢኛለሽ? ሰላም የኔ ተወዳጆች፣ ተመልሰናል። በጎንደር ከተማ አንድ ላጤ ወጣት ውሎውን በምን አይነት መንገድ ያሳልፋል አብረን የምናየው። So መጀመሪያ ሚካኤል ፊት ቆመን እንግዲህ እስኪ ቀናችንን ባርክልን ብለን እንግዲህ ትንሽ ጸሎት እናደርጋለን። ቀጥታ ልብሳችንን እንቀይራለን። አብራችሁኝ እንድትውሉ እንግዲህ መልእክቴን አስተላልፋለሁ። ይመቻችሁ ቤተሰብ። የሚቀረው ነገር ምንድን ነው? አልጋው ነው። አልጋውን ደግሞ ባለድርሻ አካላት ያነጥፉታል። እኛ ወደ ፕሮግራማችን። እሺ ቤተሰቦቼ፣ እንኳን ደህና መጣችሁ በድጋሜ ለማለት ወዳለሁ። ቀደም ብዬ እንደነገርኳችሁ ቀጥታ የምናደርገው ምንድን ነው? ኑ ካፌ፣ ኑ ካፌ አለ። ለየት ያለ አቀራረብ ያለው ምግብ ነው የሚያቀርቡ። ስለዚህ እነሱ ጋር እንሄድና ውሏችንን አህዱ ብለን እንጀምራለን። ከቁርስ በኋላ ያለውን ሂደት ደግሞ በተወሰነ መንገድ እናሳያችኋለን ማለት ነው። ውሏችን በዚህ መንገድ ነው የሚጀምረው። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ቀጥታ ወደ ኑ ካፌ እንሄዳለን። ይመቻችሁ ቤተሰብ። So ቤተሰቦች እንግዲህ ትራንስፖርት means ያስፈልገናል። እዚህ ጋር ቆመን ትንሽ ራይዳችን እስኪመጣ እንጠብቃለን። I think ራይዳችን መጣ። በቃ እዚህ ጋር እንገባና ያሰላም በቃ። እሺ ቤተሰቦች፣ ኑ ካፌ ገብተናል። ቁርሳችንን በልተን አጠቃላይ ደግሞ ውሏችንን ወደ ቀጣይ step እንሄዳለን ማለት ነው። By the way ቤተሰቦቼ፣ እዚህ ኑ ምግብ ቤት ኑ ካፌ ካየሁት በጣም አንድ የወደድኩት ነገር አለ። እሱ ምግብ ከማዘዛችሁ በፊት ሜኑ ሲመጣላችሁ ከሜኑ ጋር የሚመጣ አብሮ የሆነ paper አለ፣ single paper ማለት ነው። እና የ single paper ምን ምን እንደሆነ ታውቃላችሁ? ይኸው ተመልከቱ እዚህ ጋር ማለት ነው። ቤተሰብ የሚታያችሁ ከሆነ አረ ነው እንደዚህ አይነት paper አለና ይሄ paper ምንድን ነው? ቀን አለው። ከ1 እስከ 30 register የተደረገ ቀን አለ። እንደሚታወቀው እንግዲህ ጎንደርና አካባቢዋ ታሪክን በመዘከር በጣም ትልቅ ታሪክ ስላለው ብዙ ጀግኖች አሏት። የብሔራዊ ጀግኖቻችን ከምንላቸው ሰዎች መካከል ማለት ነው። እና እነዚህ ሰዎች እንግዲህ የሰሩትን ታሪክ፣ ያደረጉትን ተጋድሎ፣ ኢትዮጵያን ለማጽናት ኢትዮጵያን ለማቆም እንግዲህ ያደረጉትን ተጋድሎ እናውቃለን አብዛኞቻችን። እና ኑ ምግብ ቤት ደግሞ ስትመጡ በጣም ደስ እያላችሁ ከምታዩት ነገር መካከል ከ1 እስከ 30 ያሉትን ቀኖች መዝግበዋቸዋል። ዛሬ ቀኑ 24 ነውና ቀኑ 24 ቀን ይልና ራስ ጎበና ዳጬ ይላል። ራስ ጎበና ዳጬ ይሉና ምን ይላል መሰለ? በአጼ ምኒልክ ዘመነ መንግስት ከነበሩ ታማኝ የጦር አበጋዞች ቀዳሚው እናት ሀገር ልክ እንደ ጥንቱ ዳር ድንበሯ እንዲከበር በንጉስ ስር እንድትተዳደር ብርቱ ተጋድሎ ያደረጉ ታማኝ የንጉስ አሽከር፣ አገራቸውን አፍቃሪ፣ ንጉሳቸውን አክባሪ፣ ወገናቸውን አኩሪ በሚለው ዘርፍ ለበርካታ ጊዜ ከንጉሳቸው እጅ ሽልማትን የተቀበሉ፣ ወዲህ የንጉስ መልእክተኛ እንደራሴ፣ ወዲያ መሪ ፊታውራሪ የጦር አዝማች ራስ ጎበና ዳጬ ይላል። እያንዳንዱ ጀግና በየቀኑ ያደረገውን ተጋድሎ፣ በየቀኑ የሰራውን ስራ፣ የጦር አበጋዞችን፣ የተለያዩ የጦር መኮንኖችን፣ ትልልቅ ታሪክ የሰሩ ሰዎችን እንግዲህ የሚያስታውሱበት ሂደት አለ እና ይሄ በጣም የወደድኩት እንትን ነው። 25ኛ ነገ 25ኛ ቀን ነውና በ25ኛው ቀን ደግሞ ስትመጡ ሌላ የሀገር ባለውለታን ታሪክ ነው የምታነቡት ማለት ነው። እንደዚህ ሲሆን ምንድነው አንደኛ generation ም ስለ ቀደምት አባቶቹ በደንብ የሚያውቅበት ሂደት ይፈጠራል። ታሪክ እያወቃችሁ ነው የምትሄዱት እና ይሄ በጣም ደስ ያለኝ ነገር ነው። እቺ ደግሞ አለች እዚህ ጋር፣ እቺ ደግሞ ደስ ትላለች። ምግባችን እናዛለን። ምግባችን ደግሞ እንግዲህ ቀለል ያለ ቁርስ የሚሆን ነገር ነው የምናዘው። ገንፎ ምናምንም አለ በያዘው ቤተሰቦች። So ቤተሰቦች እንግዲህ ለቁርስ የሚሆን እንቁላል በስጋ አዘናል። የኔ ተወዳጆች፣ እና እዚህ አሁን ኑ ምግብ ቤት ስትመጡ የምታያቸው ሜኑዎች አሉ እና አባ ጊዮርጊስ የሚባል አላቸው። አባ ጊዮርጊስ ማለት የመጠጡ አይነት ማለት ነው። ተልባና ሱፍ አንድ ላይ ሆኖ ነው አባ ጊዮርጊስ የሚባለው። ለምን እንደዛ እንደሆነ አላውቅም። ከዛ ደግሞ ሌላ ደግሞ ምን አለ መሰላችሁ? ቢኒያም መቅዶኒያ የሚባል አለ። የመጠጡ አይነት ደግሞ በሶ ነው። አዲስ አለማየሁ የሚባልም አለ። የመጠጥ አይነቱ ደግሞ ጠላ በገንቦ። ናኩቶላ በሚባል ደግሞ መጠጥ አለ። አብሽ ምናምን አለ እና በጣም የሚገርም የስያሜያቸው ምናምን የዚህ የሜኑ ላይ ያላቸው የመጠጥ ዝርዝሮች ምናምን በጣም ነው ደስ የሚሉት። I think እነዚህ ነገስታቶችን፣ ትልልቅ ሰዎችን፣ በታሪክ እንግዲህ አንቱ የሚባሉ ትልልቅ ስራ የሰሩ ሰዎችን ለመዘከር ታስቦ ይመስለኛል እንደዚህ የተደረገውና ለምሳሌ ቢኒያም መቅዶኒያ አልኮል ይዘት የሌላቸው የለስላሳ መጠጦች ይላል። ያው ቢኒያም መቅዶኒያን እንግዲህ እንዲሁ personally ነው የምላችሁ፣ ኢትዮጵያ ውስጥ ቢኒያም መቅዶኒያን የማያውቅ አለ ብዬ አላስብም። ከ personality ው አንጻር፣ ከሚሰራው ስራ አንጻር ይመስለኛል፣ የእሱን የዋህነት የእሱን መልካምነት አይተው ይመስለኛል እንግዲህ የለስላሳ መጠጦችን እዚህ ላይ የሰየሙት እና I think በጣም አሪፍ ነው። አባ ጅፋር የመጠጥ አይነት አሁን ቡና በጣም ደስ የሚል ስያሜ ነው። ኢሌኒ፣ ንግስት ኢሌኒ የመጠጥ አይነቱ ደግሞ ወተት ነው። That's good by the way. Anyway የመጠጥ ዝርዝራቸው ይሄን ይመስላል። ሜኖችን በተወሰነ መንገድ አሳይተናችኋል። ምግቡ ሲመጣ ደግሞ ምግባቸውን እንቀምስና ቁርሳችንን በልተን የቀን ውሏችንን በዚህ በዚህ መንገድ እንቀጥላለን። ኑ ምግብ ቤት እንግዲህ መጣችሁ ምግባቸውን የምግብ ዝርዝራቸውን መሞከር የምትፈልጉ ከሆነ ፒያሳ ፔፕሲ ማከፋፈያው በጀርባው በኩል የኢትዮ ቴሌኮም እንግዲህ ህንፃ ያለበት የመጀመሪያ floor ላይ ታገኙታላችሁ። ይመቻችሁ። እንቁላል በስጋችን መጥቷል። ያ color ኡ ምናምን ደስ ይላል። በጣም ነው የሚያምረው። እስኪ እንሞክር፣ taste እናድርገው።
በጣም ነው የሚጣፍጠው። በጌታ ስም አነሰስ ነው። ወይኔ ቤተሰብ፣ በጌታ ስም የመጨረሻ የሚጣፍጠው ቤተሰብ። የሚገርም ምግብ ነበረ። በቃ የበላነው ምግብ ምናምን ደስ የሚል experience ነበረ። ሂሳብ ከፍለን የሆነ ቦታ ደግሞ ሄደን ቡና እንጠጣለን። ሂሳብ እንግዲህ እንደዚህ ነው የሚመጣላችሁ። ስንት ብር ቆጠር መሰላችሁ? 334 ብር ይላል። ደስ ትላለች። ታገቢኛለሽ? ለጥሎሽ የሚሆን ስጦታ ነበረ ማማዬ። ምን እንዳለው አትገምችም። Diamond ነው ይሄ። ለቤተሰቦችሽ መተዳደሪያ ይሆን ዘንድ ይሄን diamond ለአንቺ ስሰጥ በክብር ነው። ብቻ እስኪ ሂሳብ እንክፈልና ቤተሰቦቼ እንውጣ። ሂሳብ ከፍለን እስኪ ወደ ቀጣይ step ኣችን፣ ወደ ቀጣይ ጉዟችን እንሂድ። ይመቻችሁ። እሺ ቤተሰብ፣ እንግዲህ እንዳያችሁት እንግዲህ ቁርሳችንን ኑ ምግብ ቤት በልተናል። ከዛ ከቁርስ በኋላ ደግሞ ግዴታ ግዴታ ደግሞ ያ ቡና ግዴታችን ነው። ወጥተን ቡና የምንጠጣበት ቦታ ላይ ደቅ ብለን እንግዲህ ቡና ለመጠጣት እየሞከርን ነው። ቡናችን እየጠጣን ምናምን እናወራዳለን ማለት ነው። መቼም ሁሉም እንግዲህ ሁሉም ሰው ቢሆን ከምግብ በኋላ ቡና ግዴታ ነውና ቡናችንን እንጠጣለን ማለት ነው። So የቡና time ኣችንን consume ካደረግን በኋላ ወጣ ብለን ደግሞ የተወሰነ ቦታዎች ዞር ዞር እንላለን። ቤተሰቦቼ፣ አጼ በካፋ ያለ ካፌ ነው። By the way ቡና ሲቀርብ ጭስ ግዴታ ነው። በቃ ጭስ ምናምን በጣም ነው። Wow, it tastes good። አሪፍ እንትን አለው ቤተሰብ። So ቡናችንን እንቀማምሰን ደግሞ ወደ ቀጣይ step እንሄዳለን። ይመቻችሁ ቤተሰብ፣ አብራችሁን ቆዩ። ከዛ ቡናችንን ከጠጣን በኋላ ትንሽ እንግዲህ walk ለማድረግ ሞክረን ነበረ። እንደምታውቁት እንግዲህ ጎንደር እንግዲህ በኮሪደር ልማት አማካኝነት በጣም አሁን አሪፍ ላይ ነች። በጣም ደስ የሚል ይዘት ነው ያለው፣ ጥሩ እይታ አለው። ይሄ ደግሞ ለሁሉም ሰው ደስ የሚል ነገር ነው እና ለግንባታ ተገነባ አካል ለኮሪደር ምንድነው ተኮረደረ ነው የሚባለው። ብቻ ኮሪደሯን ትንሽ ዞር ዞር እያለን እንግዲህ walk ለማድረግ እንሞክራለን። በመሀል እንግዲህ አዋሽ ባንክ ገብተን ነበረ ብር ለማውጣት። Yeah፣ እንደዛ እንደዛ እያልን እንቀጥላለን። እሺ ቤተሰቦቼ፣ እንግዲህ እንዳያችሁት ከጧት ጀምሮ እስከዚህ ሰዓት ድረስ የተወሰኑ ቦታዎችን ዞር ዞር ብለን ለማየት ሞክረን ነበረ። ቁርስም አብረን በላን፣ ሻይ ቡናም እንግዲህ አልን እና አጠቃላይ የጎንደር የ vlog ቪዲዮአችን ጎንደር ዞር ዞር እያልን ወደ እናንተ የምናደርስበት የዛሬ ፕሮግራማችን ይህን ይመስል ነበር። ያው እንግዲህ እንደምትመለከት አሁን እንግዲህ ምሳ በልተን የሆነ ቦታ ደቅ ብለናል። ምሳችንን ከበላን በኋላ ደግሞ ያው እንደነገርኳችሁ ቡና ግዴታ ነው። ምሳችን በልተን ቡና እየጠጣን ያለንበት፣ በመሀል ምናልባት አንድ miss ያደረኩት ነገር እሱ ደግሞ ጅም ነበረ። ጅም ሄደን ነበረ። እንደምታዩት እንግዲህ ጅም ያስፈልገኛል። So gym ገብተን ነበረ። እሱን መብራት እየተቆራረጠ ስለነበር ለመቅረጽ ትንሽ አስቸጋሪ ነበረ። እሱን ነገር ጅም ላይ ያለውን ቪዲዮ አላሳያችሁም። አጠቃላይ ግን እዚህ አሁን ያለንበት ቦታ ምሳ በልተን ቡና እየጠጣን ነው። የዛሬ የ vlog ቪዲዮአችን ይሄንን ይመስል ነበረ። I hope እንግዲህ አሪፍ ነገር እንዳገኛችሁበት፣ entertain እንዳደረጋችሁበት፣ ጥሩ ነገር እንዳገኛችሁበት ተስፋ አድርጋለሁ። ከጥምቀት በኋላ ቪዲዮ ለመልቀቅ አስቸጋሪ ስለነበር ትንሽ ተቸግረን ነበር ቪዲዮ በሰዓቱ ለመልቀቅ። ነገር ግን አሁን እንግዲህ በተሻለ መጠን ነገሮችን set up አድርገን ወደ እናንተ የምናደርስበት አጋጣሚ ይኖራል። ቀጣይ እንደነገርኳችሁ በአዲስና በአሪፍ ቪዲዮ እንመለሳለን። እንድሰራላችሁ የምትፈልጉት ቪዲዮ ካለ፣ እንድሰራላችሁ የምትፈልጉት ነገር ካለ እንግዲህ comment section ላይ እየገባችሁ አሳውቁኝ። እኔም እንግዲህ positive በሆነ መንገድ ተቀብዬ ወደ እናንተ ለማድረስ እሞክራለሁ። የኔ ተወዳጆች፣ ቀጣይ በአዲስ ቪዲዮ እስክንገናኝ ባላችሁበት ሰላም ቆዩ። Share፣ like፣ subscribe ማድረጋችሁ እንዳይረሳ። ይመቻችሁ። Peace out.